Leg day በምንሰራበት ሰዓት
ሰላም የኔ ውድ family ዎች፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሰናል። ያው ዛሬም የጂም ቪዲዮ ይዤላችሁ መጣው። የዛሬው ግን ለየት ይላል፣ ይከብዳል፣ ያስጨንቃል እና በደንብ የሚያስፈልገኝ ስራ ነው። ለእኔም ለአብዛኞቹ body builder ኦች የሚያስፈልጋቸው ስራ ነው የምሰራው ዛሬ። ምንድን ነው ካላችሁ የ leg day ነው ዛሬ። ሰሞኑን 2 ቀን ነው ምናምን ሰርቻለሁ። ስትራፖ አልገባችሁም። ስትራፖ በኢየሱስ ስም እየተሰቃየሁ ነው። አብረን ያለውን ነገር አሪፍ አሪፍ basic ኦች ምላቸውን እየወሰድኩኝ እነሱን አንድ አምስት ስድስት basic ኦች አሉ። እነሱን እየደጋገምኩ ሶስት አራቴ በደንቡ ጨፍጨፍ እናደርጋለን፣ አብረን እንሰራለን ማለት ነው። ያዘው አሁን ወደ locker ኣችን ደርሰናል ማለት ነው፣ ጂማችን ጋር። አሁን ልብሳችን ቀይረን ውስጥ ስራችንን እንጀምራለን ማለት ነው። ግን እዚህ ጋር ማይረሳና መደረግ ያለበት ነገር ትልቅ ነገር አለ። ምንድን ነው ካላችሁ December 28 የ TikTok Creative Award Official ጃኒ ያዘው family እንግዲህ እጩ ሆኗል። ታውቃላችሁ best lifestyle ላይ። ስለዚህ ምን ማድረግ ነው ያለብን? ሁላችንም እየገባ vote, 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 vote family vote አድርጉ። ይህንን best lifestyle ጃኒ win ከሆነ፣ ካሸነፈ እንግዲህ 100 ነው 200 ሺህ ብር ነው እንግዲህ ሽልማቱ። ያንን ሄደው award ኡን ቡቻ ሱፍ ለብሶ እንዲቀበል የምትፈልጉ ከሆነ family please ሁላችሁም የገባችሁ vote አርጉ፣ vote አርጉ። I think ደግሞ ቴሌብር ላይ አለላችሁ። ከፈለጋችሁ ቴሌብር app ላይ ገብታችሁ TikTok Creative Award የሚል app እንትን አለ። እሱ ላይ ገብታችሁ ቁጥራችሁ አስገብታችሁ text ይልክላችኋል። ከዛ በኋላ vote እያደረግን family ሁላችንም ሄደን ቅዳሜ ዕለት እኛም ሄደን ያዘው family አጅበን ሱፋችን ለብሰን ሄደን እንድንቀበለው ሁላችሁም vote ብታደርጉልን ከያዘው family ማለት ነው። ሁላችን vote እናርግ። አሁን ልብሳችን ቀይረን ውስጥ እንገናኛለን ማለት ነው። እስከዛ አብራችሁን ቆዩ። ወዳችኋለሁ። ያዘው ያው እንግዲህ አሁን ወደ ውስጥ ገባን። ዝም ብለን ትንሽ ለቀቅ ለቀቅ እናርግና leg day ያችንን እንጀምራለን ማለት ነው። ስራችንን እንግዲህ መቻል ነው። ትንሽ ከበድ ይላል። Leg በጣም ከባድ ስራ ነው። ከባድ ስራ የሚሆነው በደንብ እስክለምድ ድረስ ነው። ከለመዳችሁት በኋላ ግን በጣም ቀላል ነው። ደስ የሚል ነገር ነው። ወንድ ልጅ ደግሞ እግር ከሌለው ከባድ ነው። ከታች ቀጫጫ ሆኖ ከላይ ብቻ መወፈር ጥሩ አይደለምና አብረን እንሰራለን ማለት ነው። ተከታተሉ ተከታተሉ። ያዘ vote ማድረጋችሁ እንዳይረሳ። Vote እያደረግን በዛው ያው እንግዲህ አሁን ትንሽ ዝም ብለህ እዚህ ጋር ለቀቅ ለቀቅ እናድርግና እንጀምራለን። ቻርጀራችንን እናስቀምጥ። ዝም ብለህ እዚህ ጋር ለቀቅ ለቀቅ አድርገን እንጀምራለን ማለት ነው። በነገራችን ላይ እዚህ ጋር ይሄ ስትራፖ ሌላ ታሪክ፣ 2 ቀን ሰርቼ ማለት እስቲ ያዘው ወለው በለው ስትራፖ ይሄኛው እግሬ። በነገራችን ላይ cardio ሰርቼ ነው የመጣሁት፣ እንዳይደጋገምባችሁ ነው። እሱን በ cardio ሁሌ ስንገባ በጣም strength ስለሆነ ማላቀቂያችን ስለሆነ ግዴታ cardio መስራት አለብን። ሰውነታችን ምን እንዲግልም ያዘው እና ሁላችሁም ይህን vote ይህን TikTok Creative Award ማሸነፍ አለብን guys፣ ማሸነፍ አለብን። Vote ያላደረግን ሁላችን vote እናድርግ። ውጭ ሀገር ያላችሁ ደግሞ እዚህ ሰው ካለ፣ ቤተሰብ ካላችሁ ቤተሰቦቻችሁ ጋር ደውላችሁ እስቲ Official ጃኒን ገብታችሁ TikTok Creative Award ላይ best lifestyle ላይ award ኡን እንዲያሸንፍ vote ን አርጉ ብላችሁ ደውሉ። ምክንያቱም ቤተሰብ ወይ ልጅ ይደውላላ፣ እማዬ አባዬ እንደዚህ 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 ላኩልኝ ምናምን ሲሏችሁ እናንተም ደግሞ እንደዚህ እንደዚህ ያለ vote አድርጉ። በቃ ቀላል። እስቲ እኛም በዚህ በዚህ support አድርጉን። ያው እንግዲህ አገር ውስጥ ብቻ ነው የሚቻለው ብለው የሀገር ውስጥ vote ብቻ ነው። ያው ጃኒ ደግሞ አብዛኛው family ው ውጭ ነው ያሉት ምናምን፣ ስለዚህ ትንሽ ከበድ ስለሚል በዛ ላይ ደግሞ ያው አሁንም በድጋሚ ከሀገር ወጥቷል። እንደምታዩት ከሀገር ወጥቷል። Best lifestyle ሲባል life ን በስርዓት ያሳየ ነው። እንግዲህ ከዘጠኝ ከስምንት በላይ ሲዞር ነበር ከሀገር ከሀገር። ስለዚህ ሁላችሁም ገብታችሁ vote ማድረጋችሁ እንዳይረሳ።
ዝም ብለን እያላቀቅን የነበረው በደንብ አላቅም ምናምን እንጀምራለን ማለት ነው። እስከዛ vote እያደረግን እንገናኛለን። ያው አሁን እንግዲህ የምሰራበት ቦታ ብዙ የማይሰሩ ሰዎች አሉና ከነሱ አንድ ሰው ልጠይቅላችሁ ነው ማለት ነው። Leg day አይደለም የምሰራው ዛሬ። ሰላም ነው?
እንዴት ነህ brother? አማን ነው?
አማን ነው።
ሁሉ ሰላም?
አለን አለን። እስኪ እኛም ያው እንደናንተ ለመሆን ትንሽ ጥረት እያደረግን ነው። Leg day ነው ዛሬ የምሰራውና እስኪ በምን አይነት መንገድ መስራት እንዳለብኝ እና ለ audience ኦቼ ለ family እንዴት ቢሰሩ leg ወዲያው እንለወጥና አሪፍ በሳምንት ስንቴ መስራት እንዳለብን፣ ምን ያህል ቀን እረፍት ማድረግ እንዳለብን ብትነግረን።
እሺ፣ leg day በምንሰራበት ሰዓት መጀመሪያ በቂ የሆነ stretch ማድረግ አለብን ከመጀመራችን በፊት። ከዛ በኋላ በመቀጠል leg ምን ምን አይነት muscle ኦች ያሉት የሚሉትን ማየት አስፈላጊ ነው። የመጀመሪያው ከፊት ለፊት በኩል quadriceps muscle አለ፣ አራት muscle ኦች ይይዛል። ከኋላ ደግሞ hamstring አለ፣ እንዲሁም ደግሞ calf muscle። ሶስቱን በደንብ focus አድርገን መስራት አለብን። ስለዚህ ለ quadriceps muscle ኣችን የምንሰራው የመጀመሪያው የሚሆነው leg press እናደርጋለን፣ extension መስራት የመሳሰሉት እንሰራለን። ከዛ በመቀጠል ደግሞ ከኋላ hamstring ላይ ደግሞ hamstring curl አለ፣ በሱ sumo squat የመሳሰሉት እንሰራለን። ከዛ በኋላ calf muscle ኣችንን ደግሞ እንዳያሰራልን በዛ መልኩ እንሰራለን ማለት ነው። Already በሳምንት ለ leg day 2 ቀን ብንሰጠው አሪፍ ነው። ምክንያቱም rest ይፈልጋል፣ እረፍት መኖር አለበት። ከዛ በተጨማሪ ያለም ማቆም በቂ የሆነ ፕሮቲን እያገኘን፣ ያለማቆም በቂ የሆነ ፕሮቲን እያገኘን በደንብ እረፍት እየሰጠን ብንሰራው ከ3 ወር ጀምሮ በደንብ ለውጥ እናገኛለን። ከ3 ወር በደንብ በደንብ እያንዳንዱ muscle እስከ 6 ወር ባለው ውስጥ በጣም አሪፍ የሆነ እንትን እናገኛለን ማለት ነው። ወሳኙ የራሳችን ጥረት ነው።
ቢያንስ በስርዓት ሳንተው 3 ወር ሙሉ በስርዓት መስራት አለብን ማለት ነው።
አዎ፣ በደንብ በደንብ በቂ እረፍት እያገኘን በቂ ምግብ ማግኘት አለብን። እረፍት ማግኘት አለበት። ምን ጊዜ የምንሰራው muscle እረፍት ካላገኘ መቼም ሊለወጥ አይችልም ማለት ነው። ምክንያቱም በሳምንት 2 ቀን በቂ ነው ለእግር።
እረፍት እያደረግን በሳምንት ሁለቴ መስራት በ3 ወር ለውጣችን ልናይ የምንችለው 3 ወር በስርዓት በሳምንት ሁለቴ እየሰራን እረፍት
በደንብ ብንሰራ ከ3 ወር ጀምሮ በደንብ ለውጥ እናገኛለን። አሪፍ ነው። ስንሰራ ምን ጊዜ muscle ኦችን ነው focus የማደርገው። ስለዚህ muscle ኦችን በደንብ ማሰራት አለብኝ። Quadra ከፊት አራት muscle አለው። አራቱንም muscle group የሚያሰሩ ስራዎችን መስራት አለብኝ። Leg press ላይ፣ እዚህ linear leg press ላይ ወይም ደግሞ leg press በመጠቀም፣ extension ን በመጠቀም quadra ን በደንብ ማሰራት ይቻላል፣ በተለያየ form ማለት ነው። ከዛ በኋላ hamstring curl ኦችን እየተጠቀምን ደግሞ እንዲሁም sumo squat ን እየተጠቀምን ደግሞ ከኋላ hamstring ን በደንብ ማዳበር፣ deadlift፣ እነዚህ እነዚህ በጣም ወሳኝ ናቸው ለ hamstring muscle። ከዛ calf ደግሞ እሷ ደግሞ ግድ ነች። ከዛ በተጨማሪ glute ኣችንን በደንብ ያሰራልናል የ hamstring ስራ ማለት ነው። ይህን ይመስላል።
በጣም አሪፍ፣ አመሰግናለሁ።
Thank you አባ።
እንዳያችሁት ጠይቀናል። ያለውን ነገር ሰምታችኋል። ከዚህ በተጨማሪ ከፈለጋችሁ ደግሞ ቪዲዮዎች አሉ። እየገባችሁ YouTube ላይ search ብታደርጉ፣ leg day ብታደርጉ፣ YouTube ላይ ገብተን check ብናደርግ እዛ ላይ አሪፍ አሪፍ ቪዲዮዎችም አሉ። እነሱን እያየን ከመጀመሪያ ጀምሮ እየሰራን ሰውነታችንን እግራችንን ማሳደግ እንችላለን ማለት ነው። እንዳለው ሰምታችኋል። ስለዚህ አብረን አሁን ወደ ስራችን እንገባለን ማለት ነው። ያዘው ያዘው ያዘው። እንግዲህ አሁን የመጀመሪያ basic ኣችን ልንጀምር ነው። አብራችሁ ያዘው። Leg raise እንግዲህ የምትባለው እቺ ነች። አልገባችሁም ስሜቱ ማለት ነው። በጣም ከባድ ነው። ይህን ስንሰራ እንግዲህ በጣም pain እንዲኖረው እያደረገ ስንሰራ pain ኑ በደንብ መኖር አለበት። በደንብ እንሰራለን። በደንብ እንትን እንድንለው ያዘው። በነገራችን ላይ leg በጣም ከባድ ስራ ነው። ያ የሚሆነው ምንድን ነው? እስኪለመድ ድረስ ማለት ነው። በደንብ እግራችን ለምዶ ሁሉ ነገር adapt ካደረገ በኋላ ከዛ በኋላ በጣም ደስ የሚል ነገር ነው የሚሆነው እስኪላመድ ድረስ ማለት። ማንኛውም ነገር አንዳንድ ነገር አዲስ ነገር የምሞክሩት ነገር ይከብዳል አይደል? ያስጨንቀናል ምናምን። ያን ነገር ግን ከለመድነው ከተግባባነው በኋላ ደግሞ ጭራሽ አናስበውም። ደስ ብሎ ነው ሁሌ የምንሰራው። እኔ እንግዲህ ብዙ አመት ሆኖኛል ጂም ከጀመርኩኝ፣ ግን ከምሰራው ማልሰራበት ጊዜያቶች ይበልጣሉ። ከምሰራው ማልሰራበት I think 3 አመት 4 አመት ይሆነኛል ጂም ከጀመርኩ። ግን ቢያንስ አመት በስርዓት ተቆጥሮ በድምር ተደምሮ የዘለልኩት ምናምን ነገር በቃ አንድ ላይ አጠጋግቸው አመት ይሆናል። በቃ አመት በሉት እሺ፣ አመት ሰርቻለሁ ማለት ይችላል። ግን 4 አመት 3 አመት ምናምን ሆኖኛል። ከዚህ በላይ የሚገርም ለውጥ ነበር ሊኖረኝ የሚገባው። በስርዓት ብሰራ ይሆን ነበር፣ ግን በስርዓት ሰርቼ አላውቅም። ስለማይመቸኝ ባገኘሁት አጋጣሚ ነው የምሰራው። ብዙ ነገሮች አሉ። አገር ስትቀይሩ፣ ከዛ በኋላ ከሀገር በኋላ ደግሞ ሰፈሮች ምናምን ስትቀይሩ ምናምን ብዙ ብዙ challenge ኦች አሉ። ያው እንግዲህ አንዳንዴ ያልተመቻቸ ሁኔታ ላይ ስንሆን እስኪመቻችልን የምናደርጋቸው የምናጠፋቸው ጊዜያቶች፣ የሚቃጠሉ እድሜዎች አሉና እነሱን በሚለው ፈጣሪ ይመስገን አሁን እድሜ ለጃኒ ቢያንስ አሁን የሆነ ነገር በራሳችን ወስነን እንድንሰራ አድርገውናል፣ የሆነ እንድንንቀሳቀስ። ስለዚህ ሁላችንም የሆነ የምንፈልገው ዓላማ ላይ ለመድረስ የሚያጋጥሙን challenge ኦች በደንብ ማለፍ አለብን። በደንብ ይህንን ሶስቴ ነው የምንሰራው። ብንችል leg ስለሆነ ይህን ያህልም pain ከሌለው ምንም እንትን ስለሆነ ማለት ነው። Leg raise ኡ ሁላችንም ስሜት pain እንዲኖረው እያደረግን leg raise ኣችን ላይ ሶስቴ መስራት የተለያዩ basic ኦች አሉት። ይሄ የመጀመሪያ basic ኣችን ነው። ይሄ ሶስተኛ ቀኔ ነው leg day ስሰራ ማለት በሳምንት ሁለቴ፣ ቅድም ሰምታችሁታል። በሳምንት ሁለቴ እየሰራን እረፍት ይፈልጋል leg ኣችን ማለት ነው። ከዛ ለውጥ ራሱ በስርዓት ልናይ የምንችልበት ስርዓት 3 ወር ከሰራን በኋላ ምን ያህል አልፊ እንደሆነ አያችሁት። ግን ከመጣልን በኋላ ራሳችን ላይ የምናየው ለውጦች ደግሞ በጣም ያስደስቱናል። Builder ሆነን ወይ ደግሞ ስፖርት የምንሰራ ሰዎች ታውቁታላችሁ። እንዴት ነው አሁን ላይ ያለን ሰውነት ባዶ ሆኖ ሰርተን ደግሞ ከተለወጥን በኋላ ያለ ሰውነት ስናየው ምን ያህል አስደሳች እንደሚሆን፣ ምን ያህል የመንፈስ እርካታችን ራሱ ለየት ያለ ነው የሚሆነው። ያዘው የመጀመሪያ basic ኣችን ይህንን ይመስላል። የመጀመሪያ basic ኣችን ነው ማለት ነው። በለው ትንሽ ሰራ ሰራ እናድርግ። አሁን ወደ ሁለተኛው basic እንሄዳለን ማለት ነው። ማንኛውንም basic ስንሰራ ሶስት ሶስቴ ወይ አራት አራቴ፣ leg day ሲሆን ደግሞ ማለት ነው የእግር ስራ ሲሆን ትንሽ ቁጥራችንን ከፍ ብናደርገው፣ ቁጥራችን ከፍ አድርገን ስሜት እስኪኖረው ድረስ ብንሰራ አሪፍ ነው ለውጣችን ማለት የሚሆነው። ስለዚህ ወደ ሁለተኛው basic እንሂድ ማለት ነው። አብራችሁ ያው እንግዲህ ሁለተኛ ቪዲዮአችን ይህን ይመስላል። ስንት ላይ እናድርገው? 30 ኪሎ ላይ። ቆይ ትንሽ ዝቅ እናድርጋትና ትንሽ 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 ትንሽ፣ ኧረ እዚህ ጋር ነው ካደረግነው ማንም አይችለንም። ከዛችንም ደግሞ ያዘው 1, 2, 3, 4, 5, 6, let's go, 7, ያዘው። ቀስ እያለን ነው ስንሰራ፣ ግን ቀስ እያለን ምንም ሳናፈጥነው ሳንወረውረው ቀስ እያለን ብንሰራ አሪፍ ነው። Leg እነኚህ basic ኦች ትንሽ ትንሽ ትንሽ፣ አሁን ደግሞ 35 እናድርገው።
8, 9, 10, 11, 12, 13, 14, 15, 16, 17, 18, 19, 2, 3, 4. 16 ገባ ማለት ነው። እንግዲህ comment ላይ እንድሰራ የምትፈልጉትን ነገር ሰራላችኋለሁ። Leg day ስራ እያላችሁ ነበር፣ ለእኔም ያስፈልገኛል። ዛሬ ሶስተኛ ቀን leg day ሰራ። ከዚህ በኋላ በስርዓት ነው leg የምሰራው ማለት ነው። ሁሉንም ሙሉ body በስርዓት እሰራለሁ። ምክንያቱም ተመሳሳይ የሆነ body እንዲኖረኝ ማለት ነው። የተለያየ ከታች ሳይኖረኝ ከላይ፣ ከላይ ሳይኖረኝ ከታች፣ አንዱ ኖረኝ አንዱ ሳይኖረኝ እንዳይሆን full body ነው የምሰራው። ሁለተኛ basic ኣችን እንግዲህ ያው ሁለተኛ basic ኣችንን ጨርሰናል ማለት ነው። አሁን ወደ ሶስተኛ basic እንሄዳለን ማለት ነው። ተከታተሉ አብራችሁ። እዚሁ ጋር አሁንም እዚህ ሶስተኛችንን አሁን የሰራነውን በአንዳንድ እግር ማለት ነው። በአንዳንድ እግር እንሰራለን። ይሄንን ቀንሰን በ20 በ20 እናደርገዋለን። በአንዳንድ እግር ነው የምንሰራው። 16 ማለት በአንድ እግር። በአንዳንድ እግር 16 16፣ 32 ማለት ነው። Vote እያደረግን last ኣችን ነው ማለት ነው። ያው ሶስተኛ basic ኣችን እንግዲህ ያዘው። ሶስተኛ basic ኣችንም እንግዲህ ይህንን ይመስላል። አሁን ወደ አራተኛ basic ኣችን እንሄዳለን ማለት ነው። ማንኛውንም step ስንሰራ ሶስት ሶስቴ ከ12 በላይ እንሰራዋለን ማለት ነው። ወደ አራተኛው step እንሄዳለን። አብራችሁን ሂዱ። ያዘው ያዘው። አሁን ወደ አራተኛ basic ኣችን መተናል ማለት ነው። አብረን እንሰራለን። ያዘው እስከ 1, 2, 3, 4, እንጨምር። ሶስት ይቀረናል። One, two, last. Let's go. ያዘው። ስንሰራ ቢያንስ ከ12 ባያንስ አሪፍ ነው። One, two, let's go. Three. One. One more, one more. Again, again, let's go. ያዘው ያዘው፣ ተመልሰናል። አሁን ደግሞ የመጨረሻ አምስት እንርገምበት። ስንት ነው ማለት ነው? እስማ አምስት አምስት እንርገምበት፣ እንጨምርበት። ያው ጋዳይም ከባድ ነው። ይሄ ፈጣሪ እንግዲህ ከኛ ጋር ይሁን። እስከ አብራችሁኝ አግዙኝ። Come on. One, two, three. ያዘው። Four. ያዘው ያዘው። Five. One more. Six. One more. Again. ንርገም። ያዘው። ያው አራተኛ basic ኣችን፣ ኧረ በለው ማውራት ራሱ አቃተኝ። አራተኛ basic ኣችን ይህን ይመስላል ማለት ነው። አሁን ወደ አምስተኛው basic ኣችን እንሄዳለን። እስከዛ አብራችሁን ቆዩ፣ ተከታተሉት። አብራችሁኝ vote እያደረግን ያዘው። እንግዲህ አምስተኛ basic ኣችንን እዚህ ጋር እንገባለን ማለት ነው። ስንት ነው ያደረግኩት ማለት ነው? 50፣ እዛ ጋር 10 አለ፣ 20 አለ፣ በ70 go። One, two, three, four, five. ይህንንም ከቻልን 12 16 አድርገን ሶስት ሶስቴ ማለት ነው። ማንኛውም ጊዜ leg በጣም አስፈላጊ ነው። ስለዚህ ስሩ። Builder ነኝ ስፖርተኛ ነኝ የምትሉ ሁላ leg አስፈላጊ ነው። ያው እኛም ገና ቀጫጫ ነን፣ እየጀመርን ነው። ገና ሶስተኛ ቀናችን ነው። ሶስተኛ በተከታታይ ሲሆን የተለያየ በዛኛው ሳምንት ሁለት ሰራ፣ በአሁኑ ጀመርን ማለት ነው። ነገ ደግሞ አንድ ደግምና እረፍት አደርግበታለሁ ቀጣይ ሳምንት ማለት ነው።
ሰላም ነው። ስንገፋው ግን በደንብ ወደ ራሳችን በደንብ መጣ እናድርገው እስቲ። ከዛ ቀስ ብለን ገፋ። ከዛ ብዙም አንወጥረውም ማለት ነው። እንዲህ ውጥር አናደርግም። ትንሽ ያዝ ነገር። አሁንም እስቲ ቀስ ብለን ገፋ፣ ብዙም አንወጥረውም። ያዝ አጠፍ አድርገን ትንሽ እስከ አሁንም ወደ ራሳችን በደንብ ከዛ ገፋ። Yeah, last አንደኛችንን ጨርሰናል። ሁለት ዙር ይቀረናል ማለት ነው። Go last. ያዘው። ይህን ሰርተን ዝም ብሎ የመጨረሻ አንድ ጨምረን ይበቃናል ማለት ነው። ጨርሳለን። እንግዲህ የመጨረሻችንን እንድገም። አንድ ያዘው። አሁን ደግሞ ትንሽ ከፍ እናድርገውና በደንብ ወደ ራሳችን በደንብ እናመጣዋለን። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ያዘው። ነገርኳችሁ 12 ወይ ከ12 በላይ 16። ያዘው። እንግዲህ መጨረሻ basic ኣችን እዚህ ጋር መሰብሰቢያ ነገር እንሰራለን ማለት ነው። ያዘው። ያዘው። እንግባ። 10፣ ስድስት ይቀረናል። Two more, one more. ኧረ በለው። ኧረ በስመ አብ። Last ኣችን ነው እንግዲህ የዛሬ basic ኣችን፣ የዛሬ leg day ኣችን። አቤት አቤት አቤት፣ ይህን ይመስላል ማለት ነው። እንደወደዳችሁት አልጠራጠርም ጭራሽ። ያው ከተመቻችሁ ደግሞ ምን ማድረግ ነው ያለብን? Subscribe እናደርጋለን። እንዲሁም አሁንም ማስተካከል ያለብን ነገሮች ካሉ comment ላይ እንዳሁኑ ከዚህ በፊት እንደሰራሁት ቪዲዮ comment ላይ አስተያየታችሁ ስጡኝ፣ comment አድርጉልኝ፣ subscribe አድርጉ ማለት ነው። Like፣ comment፣ share አድርጓት። በቅርቡ ወደ 10K እና ዋነኛው ደግሞ ስመጣ vote ማድረግ እንዳትረሱ። Vote ያላደረግን family ዎች ሁላችን vote እናርግ፣ please vote እናርግ። ሌላ እናስቸግራችሁ፣ vote vote አድርጉ። ጊዜው ደግሞ ያው የዲያስፖራ season ነው። ዲያስፖራዎች ወደ ኢትዮጵያ ትመጣላችሁ አብዛኞቻችሁ ለረፍት ምናምን travel ታደርጋላችሁ ምናምን enjoy ለማድረግ ትመጣላችሁ።
እኛን አስታውሱን። ያው ከዚህ እንደምታውቁት በጣም ውድ ናቸው ፕሮቲን ነገሮች፣ በጣም ውድ ናቸው። ከቻላችሁ ኢንስታግራም ላይ አሚቲ ማን ወይ አሚቲ ዳንሰር፣ ቲክቶክ ላይም text አድርጉልኝ። ከቻላችሁ ቢያንስ እሱን ይዛችሁልኝ ነው። ሌላ ነገር ምንም አልጠይቃችሁም። ሌሎቹ ወይ ብር፣ ልብስ ምናምን ምናምን ነገር ስልክ ምናምን አይደል ያስፈልገኛል። ስልክም ቢኖር ካሜራም ቢኖር ያስፈልገናል። ግን እኔ ሰውን አላስቸግርም። ከቻላችሁ ፕሮቲን አምጡልኝ። ወደዚህ የሚመጡ ዲያስፖራዎች ያው ፕሮቲን ይዛችሁልኝ ነው please። ፕሮቲን እዚህ ውድ ነው እንደምታውቁት እና ትክክለኛው ላናገኝ ስለምንችል ከዛ ፕሮቲን ብታመጡልኝ ከልቤ ጠይቃችኋለሁ። በደስታ እቀበላለሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Subscribe ማድረግ እንዳትረሱ። ያዘው።